እስላሞች፣ አንድ የክርስቲያን ወጣት በቁርአን ሱራ ወይም ምዕራፍ ውስጥ ስህተት አለው ብሎ ተናገረ። ሰዎች፣ ይህንን ቃል የተናገረው ባለማወቁ ነው ወይስ የእስላሞችን ልብ ሊጎዳ ፈልጎ ነው? ሌላውም ቁርአንን የፈጣሪ ቃል ወይም የአላህ አይደለም የሚሉ ወይም በአላህ ወይም በፈጣሪ ስህተትና ትችትንም ፈላጊዎች በቁርአን ሱራ ወይም ምዕራፍ ስህተት አለው ሲሉ ግን ፈጣሪ ጥበብና ልዩ ችሎታ የሰጣቸው ሳይንቲስቶች ወይም ተመራማሪዎች ይህንን ቁርአን በዘመኑ ወይም በወቅቱ የነበሩ ህዝቦች ጻፉት ለማለት አይቻልም ይላሉ። የተወሰኑትም ተመራማሪዎች ደግሞ ይህ ኦሪትና ወንጌልን ከፈጣሪ ወደ ቁርአን የተወረደበትን መጽሐፍን ባያምኑበትም እውነተኛ፣ ትክክለኛ፣ አሳማኝ መሆኑን ይገልጻሉ። ከነዚህ ውስጥ አንዱን ተመራማሪ ለምሳሌ ስለ ቁርአን ስናገር ያለ አድሎ በቅን ልቦና ለሚያጤና ሰው ግልጽ የሆነ የቁርአን ትክክለኛነቱ ማረጋገጫ ነው ይላል። በመጨረሻ ላይ ሙሉ ቃሉ ይነበባል። ተከታተሉት። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። እስላሞች፣ በዚህ በሐምሌ ወር ይህ ግለሰብ ወይም ወጣቱ ስህተት አገኘሁበት ያለው የአላህ ወይም የፈጣሪ ቃል ሱረቱል አሊ ኢምራን ወይም የኢምራን ቤተሰብ ምዕራፍ ነው። ይህንን የፈጣሪን ቃሉን ሁሉም የሰው ልጅ ያለ እውቀት እንደፈለገው ዝም ብሎ የሚናገረው ቃል አይደለም። ይህ ሱራ ወይም ምዕራፍ የመርየም ወይም የማርያም ቤተሰቦችን አላህ ወይም ፈጣሪ ከዓለማት ሰዎች በመምረጥ ከታላላቅ ነቢያቶች ጋር የአላህ ወይም የፈጣሪ ወዳጅ የሆነው የሃይማኖት አባትና ነቢይ ኢብራሂም ወይም አብርሃም እንደዚሁም ከነ ዘካርያስ ለክብራቸው የመርየም ወይም የማርያም አባትና እናቷም የተጠሩበት ምዕራፍ ነው። ሌላውም ከዓለማት ሴቶች ሁሉ ላይ የመረጣትን መርየምን ወይም ማርያምን እና የተከበረው ታላቁን የማርያምን ልጅ ወይም ነቢይ አላህ ኢሳ ብን መርየም ታሪኮቻቸውን የገለጸበትና እንድናውቅ የተደረገበት ምዕራፍ ስለሆነ እውነት ክርስቲያኖች ከልባችሁ የምትወዳቸው እና የምታምኑባቸው ከሆናችሁ ለንግግራችሁ ጥንቃቄ ማድረግ አለባችሁ። ሰዎች፣ በዚሁ የኢምራን ቤተሰብ ምዕራፍ ቁጥር 33 ላይ አላህ አደምን ወይም አዳምን፣ ኑህንም፣ የኢብራሂምንም ወይም የአብርሃምንም ቤተሰብ፣ የኢምራንንም ቤተሰብ በዓለማት ላይ መረጠ ይላል። የክርስቲያኑ ወጣቱ ልጅ ስህተት አላቸው ያላቸው ቁጥሮች ቁጥር 45 እና ቁጥር 59 ናቸው። ከቁጥር 45 እስከ ቁጥር 59 ያሉትን ቁጥር 45፣ ቁጥር 46፣ ቁጥር 47 ብሎ እስከ ቁጥር 59 ያሉትን ቁጥሮችን በትክክል ሳያልፋቸው ቀስ ብሎ ሳይቸኩል ወይም ተረጋግቶ ቢያነበው ኖሮ ያልተሳሳቱና ያልተጋጩ ምንም ልዩነት የሌላቸው መሆኑን ወይም ቁጥር 45 እና ቁጥር 59 የተገለጹት ሁለቱም አባታችን አዳምና የማርያም ልጅ ወይም ነቢይ አላህ ኢሳ በፈጣሪ በሁን ቃሉ የተገኙ መሆናቸውን ይረዳ ነበር። ወይም ከቁጥር 45 እና ቁጥር 59 መካከል ያለው ወይም ቁጥር 46 እና ቁጥር 47 ውስጥ ጥያቄውንም መልሱንም እዚህ ውስጥ ያገኝ ነበር ወይም አለ። ስለዚህ ተከታተሉት። ለእስላሙም ለክርስቲያኑም እንዲገባን ነው የተነበበው። ሱረቱል ወይም የኢምራን ቤተሰብ ምዕራፍ ቁጥር 45 ላይ መላእክት ያሉትንም ወይም አስታውስ። መርየም ወይም ማርያም ሆይ፣ አላህ ወይም ፈጣሪ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ የመርየም ወይም የማርያም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለሞላዎችም በሆነ ወይም ልጅ ያበስርሻል። ይህን ቃል የተናገረው ጅብሪል ወይም ገብርኤል ነው።
ቁጥር 46 ላይ በሕፃንነቱና በከፈኒሳነቱ ሰዎቹን ያነጋግራል፣ ከመልካሞችም ነው ወይም አላት። እንደ የበሰለ ሰው ወይም እንደ ትልቅ ሰው ሰዎቹን ያነጋግራል ማለት ነው። ግን አዋቂ በሁሉም ነገሮች ፈጣሪ ብቻ ነው። ቁጥር 47 ላይ ጌታዬ ሆይ ሰው ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንደዚህሽ ነው። አላህ ወይም ፈጣሪ የሚሻውን ይፈጥራል። አንዳችን ባሻ ጊዜ ለእርሱ ሆን ይለዋል፣ ወዲያውኑም ይሆናል አላት። ሰዎች ማርያም የሰው ልጅ ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል ብላ ጌታዋን ጠየቀች። ፈጣሪ ሆን በሚል ቃሉ ልጅ እንደሚሰጣት ገለጸላት፣ በገብርኤል በኩል ማለት ነው። የማርያም ልጅንና አዳምን አንድ የሚያደርጋቸው ሆን የሚል የፈጣሪ ቃል ነው። ሁለቱም ከአፈር ተፈጠሩ ማለት አይደለም። ልብ በሉ። ቁጥር 59 ላይ አላህ ወይም ፈጣሪ ዘንድ የኢሳ ወይም የማርያም ልጅ ምሳሌ እንደ አዳም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ወይም ሰው ሆን አለው፣ ሆነም። ቁጥር 45 ላይ ቁጥር 45 እና ቁጥር 59 ላይ አዳምንና የማርያምን ልጅ በሁን ቃሉ እንደፈጠራቸው ይገልጻል። ሰዎች ታዳ የቱ ጋ ነው የተጋጨው ወይም ስህተት ነው የሚባለው የቱ ላይ ነው? የተሳሳተው ፍላጎቱን የሚናገርና ውሸታም የሆነ ሰው ብቻ ነው። ሰዎች ፈጣሪ አይሳሳትም። በመጽሐፎቹ ወይም በቁርአን በተውራትና ኢንጂል ወይም በኦሪትና በወንጌል ውስጥ ስህተትን የሚፈልግ ሰው የሰይጣን ልጅ ብቻ ነው። በፈጣሪ መጽሐፎቹ ውስጥ ስህተትና ትችትን ወይም በአንቀጾቹ የሚያስተባብሉትን እንዲህ ይላቸዋል። በዚሁ የኢምራን ቤተሰብ ምዕራፍ በቁጥር 7 ላይ እርሱ ያ በአንተ ላይ ነቢዩ መሐመድን ማለት ነው ሰለላሁ ዐለይሂ ወሰለም። ቁጥር 7 እርሱ ያ በአንተ ላይ መጽሐፉን ያወረደ ነው። ከእርሱ ወይንም ከመጽሐፉ ግልጽ የሆነ አንቀጾች አሉ። እነሱ የመጽሐፉ መሰረቶች ናቸው። ሌሎችም ተመሳሳዮች አሉ። እነዛማ በልቦቻቸው ውስጥ ጥመት ያለባቸውን ሰዎች ማሳሳትን ለመፈለግና ትችቱንም ለመፈለግ ከእርሱ ወይም ከእርሱ የተመሳሰለውን ይከታተላሉ። ወይም ትክክለኛ ትችቱንም አላህ ወይም ፈጣሪ ብቻ እንጂ ሌላው አያውቀውም። በእውቀትም የጠለቁት በእርሱ አምነናል፣ ሁሉም ከጌታችን ዘንድ ነው ይላሉ። የአእምሮ ባለቤቶችም እንጂ ወይም ሌላው አይገሰጽም ይላል። ሰዎች በመጠራጠር በፈጣሪ መጽሐፎች ውስጥ ድንበርን በመተላለፍ ስህተት ፈላጊዎችን ትችትንም የሚፈልጉ ካዲዎችና ሙናፊቆችን ይመለከታል። ሱረቱል አልአንቢያ ወይም የነቢያት ምዕራፍ ልብ በሉ ቁጥር 23 ላይ ከሚሰራ ሁሉ አይጠየቅም፣ እነሱ ወይም ፍጥረቶቹ ግን ይጠየቃሉ። የሚሰሙ ከሆነ ፈጣሪ እንዲህ ይለናል። በቁጥር 23 ላይ ልብ በሉ። ከሚሰራ ሁሉ ፈጣሪ አይጠየቅም፣ እነሱ ወይም ፍጥረቶቹ ግን ይጠየቃሉ። ባሮችን መጀመሪያውኑ ፈጣሪ ያውቃቸዋል። ማን ነው ስህተት ፈላጊ? ማን ነው ትችት የሚፈልግ? ማን ነው ከልቡ ከፈጣሪ ፍራቻ ብቻ እውቀቱን ለመማርና ለሌሎችም ለማስተማር ጥረት የሚያደርግ ማን ነው? ያውቃቸዋል። ስለዚህ በዚሁ በምዕራፍ ቁጥር 7 ላይ ከመጽሐፉ ግልጽ የሆኑ አንቀጾች አሉ። እነሱ የመጽሐፉ መሰረቶች ናቸው። ሌሎችም ተመሳሳዮች አሉ ይላል። እነዛ ስህተትና ትችት የሚፈልጉ ሰዎችን ማለት ነው። እነዛማ በልቦቻቸው ውስጥ ጥመት ያለባቸው ሰዎች ማሳሳትን ለመፈለግና ትችትንም ለመፈለግ ከእርሱ የተመሳሰለውን ይከታተላሉ ይላል። መጀመሪያኑ ፈጣሪን ለነሱም ይህን አዘጋጀላቸው። ያውቃል፣ ፍጥሮቹ ምን እንደሚፈልጉ ስለሚያውቁ አዘጋጅቶላቸዋል። እዚህ ውስጥ እንዲጠፉ ነው። ሰዎች አማኝ ሙእሚን ወይም ምእምናን ማለት ለፈጣሪ ቃላቶች ሁሉ አምነው ያለ ጥርጥር የተቀበሉትና የተገዙት ብቻ ናቸው። በዚህ የኢምራን ቤተሰብ ምዕራፍ በቁጥር 7 መጨረሻ ላይ በእውቀትም የጠለቁትም በእርሱ አምነናል፣ ሁሉም ከጌታችን ዘንድ ነው ይላሉ። ሁሉም ከጌታችን ዘንድ ነው ይላሉ። በእውቀትም የጠለቁ ሰዎች ናቸው። ልብ በሉ። ቁጥር 8 ላይ ወይም እነሱም ይላሉ ጌታችን ሆይ ቅኑ መንገድ ከመራህም በኋላ ልቦቻችንን አታዘንብልብን፣ ከአንተም ዘንድ የሆነን ችሮታም ለእኛ ስጠን፣ አንተ በጣም ለጋስ ነህና። ቁጥር 10 ላይ እነዛ የከፈሩት ወይም የካዱት ሰዎች ገንዘቦቻቸውና ልጆቻቸው ከአላህ ወይም ከፈጣሪ ቅጣት በምንም አያስጥሏቸውም። እነዛም እነሱ የእሳት ማገዶዎች ናቸው። ቁጥር 11 ላይ ወይም ልማዳቸው ሁሉ እንደ ፍርዖን ቤተሰብና እንደነዛ ከበፊታቸው እንደነበሩት ህዝቦች ልማድ ነው። በአያታዎቻችን ወይም በአንቀጾቻችን አስተባበሉ። አላህም ወይም ፈጣሪም በኃጢአቶቻቸው ያዛቸው። አላህም ወይም ፈጣሪም ቅጣተ ብርቱ ነው። ፍርዖንም አላመለጠም በሰራው መጥፎ ኃጢአቶች። ከሱ በፊት የነበሩትም ቀናቸውን ጠብቆ አላመለጡም። በቡድንም ይሁን በግለሰብ ደረጃ በፈጣሪ መጽሐፍ የሚያስተባብል መጥፎ የሚሰራ ሁሉ እስከ ትንሣኤ ያለውም አያመልጥም ማለት ነው። እንደ ፍርዖን ቤተሰቦች ዋጋቸውን ያገኛሉ ማለት ነው። ሱረቱል ወይም የነቢያት ምዕራፍ ቁጥር 101 ላይ እርሱም ወይም ቅጣትን ማቆየት ምናልባት ለእናንተ ፈተናና እስከ ጊዜው መጣቀሚያ እንደሆነም አላውቅም ወይም በላቸው። ሱረቱል ወይም የሐጅ ምዕራፍ። ይህ ምዕራፍ እውነት የሚያነበውን ሰው እንኳን የሚያስፈራ ስለ ትንሣኤ ምን እንደሚጠብቀን ቀኑ ምን እንደሆነ እውነት ልብ ንጹሕ ለሆነ ሁሉ የሚያስፈራና የሚያስደነግጥ ምዕራፍ ነው። የሐጅ ምዕራፍ ቁጥር 1 ላይ እናንተ ወይም ሰዎች ሆይ ጌታችሁን ፍሩ፣ የሰዓቲቱ እንቅጥቃጤ በጣም ከባድ ነገር ነውና የትንሣኤ ወይም የአኽራ ቀን ማለት ነው። ቁጥር 2 ላይ በሚታዩት ቀን አጥቢ ሁሉ ከአጠባቸው ልጅ ትፈዝዛለች፣ የእርግዝና ባለቤት የሆነችም ሁሉ እርጉዟን ትጨናገፋለች። ሰዎችንም ወይም በድንጋጤ ብርታት የሰከሩ ሆነ ታያለ። እነሱም ወይም ከመጠጥ የሰከሩ አይደሉም፣ ግን የአላህ ወይም የፈጣሪ ቅጣት ብርቱ ነውና። አላሁ አክበር። ሰዎች እነዚህ ቃላቶች የፈጣሪ መሆኑን ሁሉም በእውነት ልቡ ያውቃል። ቁጥር 3 ላይ ከሰዎችም ያለ እውቀት በአላህ ወይም በፈጣሪ ነገር የሚከራከር ሞገደኛ ሰይጣንን ሁሉ የሚከተል ሰው አለ። ቁጥር 4 ላይ እነሆ የተከተለው ሰው እርሱ ያጠመዋል፣ ወደ ነዳጅ እሳት ስቃይም ይመራዋል ማለት በእርሱ ላይ ተጽፈዋል። አላሁ አክበር። ምዕራፍ የአዕራፍ ቁጥር 182 ላይ እነዛንም በአንቀጾቻችን ያስተባበሉትን ከማያውቁት ስፍራ ቀስ በቀስ ወይም ምቾትንም በመጨመር እናዘናጋቸዋለን። በሌላ ምዕራፍም ሀብቱንም ያፋፋላቸዋል ይላል፣ እድሜውንም ይጨምርላቸዋል። በዚህ ውስጥ እንዲዘናጉና እሳትን በደንብ እንዲያበዙ አስረጅም እንደሆንባቸው ነው ይላል። ቁጥር 183 ላይ ለእነርሱም ጊዜ ይሰጣቸዋል፣ ጥበቤም ብርቱ ነውና። ለፍርዖንም ጊዜ ሰጠው። ከሱ በላይ መጥፎ ነገር የሰራ ፍጡር የለም። ነቢ ሙሴ በፊትም ከእናቱ ልጆችን ወስዶ ከፈላ ነገር ውስጥ አንድ በአንድ መጨመር እኔ ፈጣሪ ነኝ እመኑ እያለ በፈላ ውስጥ ልጆቻቸውን እየጨመረ ወይም ሁሉንም ሶስት ካላትም ሶስቱም ተራ በተራ ካላመነች እየጨመረ የሚፈጅ ነበር። እንደዛው የእስራኤል ልጆችንም ወንዶቻቸውን ያርድ ነበር። ከሙሴ በፊትም ነው። ሙሴ ከመጣ በኋላ እንደዛ መጥፎ ስራዎችን ይሰራ ነበር። እንደሱ ኃጢአት የሰራ ሰው የለም። ለሱም ጊዜ ሰጠው። ለዚህ ነው ፈጣሪ ለሁሉም ጊዜ ሰጠዋለሁ ጥበቤም ብርቱ ነውና ያለው። እሱም ጊዜ ሰጠው። በሙሴ እጅ ብቻ ነው የጠፋው። እነዚህ መጥፎ የሰሩ ከሀገር ወደ ውጭ ሀገር የሚዝናኑትም ፈጣሪ ጊዜ አላቸው። እድሜ ስጠን፣ እድሜ ካለን አብረን እናያለን። የሐጅ ምዕራፍ ቁጥር 8 ላይ ከሰዎችም ውስጥ ያለ እውቀት ያለ ማስረጃም ያለ አብራሪ መጽሐፍም በአላህ ወይም በፈጣሪ ነገር የሚከራከር ሰው አለ። ሃይማኖት የራሱ የሆነ ሕግ አለው። መጀመሪያ ከፈጣሪ የጽሁፍ ማስረጃና አስረጅ የነቢያቶች እና የመላእክቶች ምስክር ሲኖረው ነው ከፈጣሪ የወረደ ነው የሚባለው። ከዛ ውጪ አስረጅ የለው ሁሉ ወይንም ሰማን ወይም የአባቶች ፍላጎት ብቻ ነው ማለት ነው።
እነዚህ ሰዎች ደግሞ ምን እንደሚጠብቃቸው ይገልጻል። ቁጥር 9 ላይ ጎኑንም ያጠፋ ሆኖ ከአላህ ወይም ከፈጣሪ መንገድ ሊያሳስት ወይም ይከራከራል። በአዱኛ ወይም በቅርቢቱ ዓለም ለእርሱ ውርደት አለው። በአኺራ ወይም በትንሣኤ ቀንም አቃጣኝ ቅጣት እናቀምሰዋለን ይላል። ለእነዚህ መጥፎ ሰዎች በቅርቢቱም ለእነሱ ውርደት አላቸው ይላል። በትንሣኤ ቀንስ አቃጣኝ ቅጣት እናቀምሳቸዋለን ይላል። ይሄ የማይቀር ነው ሰዎች፣ እውነተኛ ቃል ነው። ቁጥር 10 ላይ ይህ እጆችህ ባስቀደሙት ኃጢአት አላህም ወይም ፈጣሪም ለባሮቹ ፈጽሞ በዳይ ባለመሆኑ ነው ወይም ይባላል። ቁጥር 19 ላይ እነዛ በጌታቸው የተከራከሩት ሁለት ባላጋራዎች ናቸው። እነዛም የከዱት ወይም የከፈሩት ለነሱ የእሳት ልብሶች ተለክቶላቸዋል። ከራሶቻቸውም በላይ የፈላ ውሃ ይንቧባባቸዋል። አላሁ አክበር። ይህ ቃል ለሙእሚኖችና ለካፍሮች ወይም ለካዲዎች የተባለ ነው። ይህ ሁሉ አደጋዎች ወይም ቅጣቶች የወረደባቸው እዛ ውስጥ እንዴት ገሃነም ውስጥ አይሟሙም ለሚሉ ሰዎችም ፈጣሪ በቁጥር በምዕራፍ እንዲህ ይላል። በተቃጠሉ ቁጥር ቆዳቸውም ወይም ከሞተና ከበሰበሰ በኋላ እንዲሰማቸው ሌላ ቆዳዎች እያለበስናቸው እዛ ውስጥ እናገላብጣቸዋለን ይላል። የማይደክማቸው፣ የማይቃጠሉ፣ የማይበሉ መላእክቶች ስራቸው ይሄ ነው። ቁጥር 20 ላይ በሆዶቻቸው ውስጥ ያለው ቆዳዎቻቸውም በእርሱ ይቀልጣሉ። ቁጥር 21 ላይ ለእነርሱም ወይም መቀጣጫ ከብረት የሆነ መዶሻ አለ። ቁጥር 22 ላይ ከጭንቀትም ብርታት የተነሳ ከእርሷ ለመውጣት በፈለጉ ቁጥር በእርሳ ውስጥ እንዲመለሱ ይደረጋሉ። በምን? በመዶሻ ማለት ነው። በጣም የሚያቃጥልንም ቅጣት ቅመሱ ወይም ይባላሉ። የሐጅ ምዕራፍ ቁጥር 1 ላይ እናንተ ሰዎች ሆይ ጌታችሁን ፍሩ የተባለው ለዚሁ ነው። ቅጣቱ ብርቱ ስለሆነ ነው። ሰዎች ዛቻው በትንሣኤ ቀን እውነተኛ ነው። ከሃዲዎች ወይም ካፊሮች ግን በነቢያቶች ፊት ቆመው ቅጣቱን አሁን አምጡ የሚሉ ናቸው። የፈጣሪ ቃሉም ለዋጭ ወይም አይለወጥም። ፍርዱ በትንሣኤ ቀን በፈጣሪ ፊት ይሆናል። ቁጥር 23 ላይ አላህም ወይም ፈጣሪም እነዛን ያመኑትና መልካም ስራዎችንም የሰሩትን ሰዎች በስሮቻቸው ወንዞች የሚፈስሱባቸውን ገነቶች ወይም ጀነቶች ያገባቸዋል። በእርሳ ውስጥ ከወርቅ የሆነን አንባሮችና ሉልን ይሸለማሉ። በእርሳ ውስጥ ልብሶቻቸው ሐር ናቸው። ሃይማኖት ነው። ጥሩ ለሰሩትም ያው ይሄ ይጠብቃቸዋል። እስላሞችን ሁሉ ይህን ውስጥ ይገባሉ ማለት አይደለም። ሙእሚኖችና በእውነት ከልባቸው ከምንም ነገር በፊት አላህ ያየናል ብለው ቃላቸው እንኳን መጥፎ ቃል የማይወጣቸው ያው የሰው ልጅ ናቸውና አንዳንድ ስህተት ካደረጉ እንጂ መጥፎ ቃል እንኳን የማይናገሩ ሁልጊዜ አላህን የሚፈሩ፣ አላህን ካልፈራህ የአንተ ማመን፣ ሰላትህ፣ ዘካህ፣ ሰደቃህ ወላሂ ዋጋ የለውም። በሁሉም ነገር ውስጥ አላህን የፈሩ ሰዎች ናቸው ይህንን የሚያገኙት ማለት ነው። ቁጥር 55 ላይ እነዛም የካዱት ሰዎች ሰዓቲቱ በድንገት እስከምትመጣባቸው ወይም ከደግ ነገር መካን የሆነው ቀን ቅጣት እስከሚመጣባቸው ድረስ ከእርሱ ወይንም ከቁርአን በመጠራጠር ውስጥ ከመሆን አይወገዱም። ሱረቱል ወይም የፈጣሪ ምዕራፍ ቁጥር 36 ላይ እነዛ የከፈሩት ወይም የካዱትም ለነሱ የገሃነም እሳት አላቸው፣ ይሞቱ ዘንድ በነሱ ላይ ወይም በሞት አይፈረድም፣ ቅጣቷም ከነሱ አይቃልላቸውም። በሌላ ምዕራፍም የገሃነም መልአክ አለ፣ መለኩል ማሊክ ይባላል። እሱ ይለምኑታል። እሱን እባክህን ከዚህ ስቃይ እንድንገላገልና እንድናርፍ ፈጣሪህን ጠይቅልን፣ በሞት ይፈረድብን ብሎ ምንድን ነው የሚላቸው? እናንተ በቅርቢቱ ዓለም በመጽሐፉ ታስተባብሉ የነበራችሁ፣ በመጽሐፉ መጥፎ ትሰሩ የነበራችሁ፣ ነቢያቶችን ታዋርዱ የነበራችሁ፣ ይህ ዛሬ ቅጣታችሁ እዚህ ውስጥ ዘውታሪዎች ናችሁ። እዚህ ላይ ከላይ ፈጣሪ እንዳለው ከደግ ነገር መካን የሆነ ቀን ስለሆነ ምሕረትና እዝነት የሚባል ነገር የለም። እዚህ ቅጣት ነው፣ ቅጣታችሁን ቅመሱ ይላቸዋል። ቁጥር 22 ላይ ሕያዋንና ሙታንም አይስተካከሉም። ፈጣሪ የሚሻውን ሰው ያሰማል። አንተ በመቃብር ውስጥ ያሉትን አሰሚ አይደለህም። ነቢ መሐመድን ነው ሰለላሁ ዐለይሂ ወሰለም። መጀመሪያ ሕያዋንና ሙታንም አይስተካከሉም ይላል። እውነት ነው። በሕይወት ያለና የሞተ ሰው በምንም አይነት አይስተካከልም። ከሃዲዎች በእግር የሚሄዱ የሚንቀሳቀሱ የሚበሉ ናቸው፣ ግን አይሰሙም ነው። በመቃብር ውስጥ እንዳለ ሰው እንደማይሰማ ሁሉ እነሱም አይሰሙም ማለት ነው። አላሁ ያዕለም፣ ግን ፈጣሪ ነው የሚያውቀው። ሱረቱል ወይም የቤት እንስሳዎች ምዕራፍ ቁጥር 36 ላይ ጥሪህን የሚቀበሉት እነዛ የሚሰሙት ብቻ ናቸው። ሙታንንም አላህ ወይም ፈጣሪ ይቀሰቅሳቸዋል። ከዛም ወደ እሱ ብቻ ይመለሳሉ። ሰዎች ካፊሮች ወይም ካዲዎች መቃብር ውስጥ እንዳሉ ሙታኖች ናቸው። በትንሣኤ ቀን ሲቀሰቀሱ እንጂ አይሰሙም ማለት ነው። ግን አዋቂ በሁሉም ነገሮች ፈጣሪ ብቻ ነው። ቁጥር 39 ላይ እነዛም በአንቀጾቻችን ያስዋሹ ደንቆሮዎች፣ ዲዳዎችም በጨለማዎች ውስጥ ያሉት ናቸው። አላህ ወይም ፈጣሪ ማጥመሙንም የሚሻውን ሰው ያጠመዋል፣ መምራቱንም የሚሻውን ሰው በቀጥታ መንገድ ላይ ያደርገዋል። እውነት የሚሰሙበት ጆሮዎች፣ ልቦች ቢኖራቸው ደንቆሮች ባይሆኑ ነቢያቶችንም አያስተባብሉም። እምነት ካላቸውም ደግሞ በሌላ መጽሐፍ ላይ መጥፎ ነገር አይሰሩም እነዚህ ሰዎች። ሱረቱል አልፉርቃን ወይም እውነትን ከውሸት የመለየት ምዕራፍ ቁጥር 43 ላይ ፍላጎቱን አምላኩ አድርጎ የያዘውን ሰው አየህን? አንተ በርሱ ወይንም ነቢዩ መሐመድን ማለት ነው ሰለላሁ ዐለይሂ ወሰለም፣ አንተ በርሱ ላይ ጠባቂ ትሆናለህን? ፍላጎቱን አምላኩ አድርጎ ያደረገውን ሰው ማለት ነው፣ ያለምንም አስረጂ። ቁጥር 44 ላይ ይልቁንም አብዛኞቻቸው የሚሰሙ ወይም የሚያውቁ መሆናቸውን ታስባለህን? እነርሱ እንደ እንስሳዎች እንጂ ሌላ አይደሉም። ከቶውንም እነሱ ይልቅ መንገዱን የተሳሳቱ ናቸው። ሱረቱል ወይም የዳውድ ምዕራፍ ቁጥር 87 ላይ እርሱ ወይንም ቁርአን ለዓለማት መገሰጫ እንጂ ሌላ አይደለም። ቁጥር 88 ላይ ትንቢቱንም ወይም እውነት መሆኑን ከጊዜ በኋላ በእርግጥ ታውቁታላችሁ። ሱረቱል ወይም የጭፍራዎች ምዕራፍ ቁጥር 15 ላይ ከእርሱ ሌላ ያሻችሁትን ተገዙ። ከሳሪዎች ማለት እነዛ በትንሣኤ ወይም በአኽራ ቀን ነፍሶቻቸውና ቤተሰቦቻቸውን ያከሰሩ ናቸው። ንቁ፣ ይህ እርሱ ግልጽ ከሳራ ነው በላቸው። ቁጥር 16 ላይ ለእነርሱ ከበላያቸው የእሳት የሆነ ወይም ድርብርብ ጥላዎች አላቸው፣ ከበታቻቸውም ጥላዎች አላቸው። ሱብሓነላህ። ይህ አላህ ወይም ፈጣሪ ባሮቹን ወይም እንዲጠነቀቁ በእርሱ ያስፈራራበታል። ባሮቼ ሆይ ስለዚህ ፍሩኝ። ሰዎች የሚሰማና ልብ ያለው ሰው ይጠንቀቅ። በተለይ እስላሞች ቅድምም ጠቅሼዋለሁ፣ በሁሉም ነገር ውስጥ አላህን ፍሩ። አላህ ምንድን ነው የሚለው እዚህ መጨረሻ ላይ? ስለዚህ ባሮቼ ሆይ ፍሩኝ ይላል። በሁሉም ነገር ውስጥ ፍሩኝ ማለቱ ነው። ከዛ ውጪ በእውነት ስራችን ሁሉ ዋጋ የለውም፣ አላህን የፈራ ሰው ብቻ። ቁጥር 20 ላይ ግን አይደለም፣ ቁጥር 18 ላይ እነዛን ንግግርን የሚያዳምጡትና መልካምንም የሚከተሉትን ወይም አብስር። እነዛ እነርሱ አላህ ወይም ፈጣሪ የመራቸው ናቸው። እነዛ እነሱ ባለ አእምሮዎች ናቸው። ቁጥር 20 ላይ ግን እነዛ ጌታቸውን የፈሩ ለነሱ ከበላያቸው የታነጹ ሰገነቶች ያሏቸው ሰገነቶች ከስሮቻቸው ወንዞች የሚፈስስባቸው የሆነ አላቸው። ወይም አላህ ወይም ፈጣሪ ቃል ገባላቸው። አላህ ቃሉን አያፈርስም። ይህን ሰገነት የሚያገኘው ማን ነው? ቁጥር 20 ላይ እነዛ ጌታቸውን የፈሩት ይላል። በቃ ከዛ ውጪ እስላሞች በጭራሽ ማለት ነው። በቃ እስላሞች እነዚህን ሰገነቶች ህይወታችንን በሙሉ ከፈጣሪ የጽሑፍ አስረጂና የነቢያቶች ምስክርነት ያለው ወደፊት ተስፋ በማድረግ እየተጣበቅ ነው። ቃሉም እውነት ስለሆነ ቁጥር 41 ላይ እኛ መጽሐፉን በአንተ ላይ ለሰዎች ወይም ጥቅም በእውነት አወረድ ነው። የተመራም ሰው ለነፍሱ ነው፣ የጠመመውም ሰው የሚጠመው ወይም ጉዳቱ በራሷ ላይ ነው። አንተም ወይም ታስገድዳቸው ዘንድ በእነሱ ላይ ጠባቂ አይደለም። ሰዎች ቃሉ የፈጣሪ መሆኑን ሁሉም ልቡ በእውነት ያውቃል። ሌላውም የተመራም ሰው ለነፍሱ ነው። የጠመመውም ወይም የሚጠማው ወይም ጉዳቱ በራሷ ላይ ነው ይላል። ሰዎች እንዲሰሙና አስረጂ እንዲሆንባቸው እንጂ በሃይማኖት ማስገድና ጠብና ጥላቻ የተከለከለበት ምዕራፍ ነው። በተለይም በመስጊድ ውስጥ ሃይማኖትን ምክንያት በማድረግ አላህን ሳትፈሩ የምትደባደቡትን እስላሞች በቁጥር 41 ላይ ነቢዩ መሐመድን ነው በሃይማኖት ሰለላሁ ዐለይሂ ወሰለም በሃይማኖት ማስገደድ የለም አላህ የሚላቸው። ስለዚህ ኃጢአቱ የከፋ ስለሆነ ተው። እምቢተኛና አመጠኛ እውነት ከሃዲ ነው ይላል። ወደ ገሃነም ነው የሚገባው የአላህን ትእዛዝ የማይቀበል። 10 በላይ የሆኑ ከምዕራፎች ከሱራዎች ሰብስቤ ነው በእውነት ስለ ማስገደድ አለመኖሩን የተላከው። ስለዚህ በመስጊድ ውስጥ እሱ ሙሽሪክ ነው ብሎ ከመስጊድ ማባረር ወይንም ሁለት group ሆነው በመስጊድ ውስጥ መደባደብ በሃይማኖት የተከለከለ ነው። ካፊር እንኳን ቢሆን በሃይማኖት ማስገደድ የለም ነው የሚለው እስላም። በእስላም ወንድሙ ላይ መስጊድ ውስጥ ደም በደም በማድረግ አንዱ ቡድን አንዱን ቡድን ማባረር የተከለከለ ነው። በሌላ ምዕራፍ ምንድን ነው የሚለው? ቅኑ መንገድ ከጠማማው ተገልጠዋል። በሃይማኖት ማስገደድ የለም ነቢዩን ነው የሚላቸው። ሌላ ምዕራፍ ላይም ታስገድዳለህ እንጂ አንተ ወደ ሃይማኖት እንዲመጡ ታደርጋለህ ብሎ ጠበቅ ያሉ ትእዛዞችን ይሰጣል። ስለዚህ ሰዎች የሼካውን ፍላጎት እዛው ተውት። እውነት አላህ የምትፈሩ ከሆነ አንድ ሱራ የለችም ከነቢ ኑህ እስከ ነቢ መሐመድ ድረስ በእስላም ላይ በኃይል ከመስጊድ አውጣ። እንዳውም በመጥፎ አይኑ እንኳን አንድ ሆናችሁ የማመንን ገመድ ያዙ ነው የሚለው አላህ። አትለያዩ። አላህ የሚለያዩ እስላሞችን አይወድም አልወድም ይላል እስላሞች። ስለዚህ እባካችሁን በተለይ ወጣቶች አንድ ምዕራፍ የለችም። በሙሳ ዘመን ያንን የሚጠቅሱ ከሆነ ዙሪያው የተቀደሰው መሬት ወይም የተከበረው መሬት መስጊድ ሙሳን ተከታዮች ከዛ መስጊድ ውስጥ ካፊሮችን አውጣቸው ይላል። እነሱ ግልጽ የሆኑ ካፊሮች ናቸው። ሰነሞችን ወይም በእጃቸው የሰሩትን ቅርጻ ቅርጾች እዛ ውስጥ ሞልተው ይጨፍሩ ነበር። ያ ግልጽ ነው። ይህንን ሱራ ሙሽሪኮች ናቸው እነሱንም ያው ነው የሚል ሰው እውነት ሊያሳስት እንጂ አንድ ሱራ የለችም። እስላም በእስላም አስረጂ ካለ በአስረጂ ግለጽለት ነው። ከሁለታችሁ ማን እንደሆነ የጠራ አላህ ብቻ ነው የሚያውቀው ነው የሚለው። ስለዚህ አላህ ነው የሚያውቀው። ወንድም ወንድሙ ላይ በኃይል ማስገደድ በመስጊዱ ማውጣት የሚሰማ ወጣት ካለ ወይ ሼካን ፍላጎት መከተል አላህ ነቢዩን ያዘዘውን መከተል ነው። ቁጥር 48 እሱ ያውቃል የሚፈልገውን። ቁጥር 48 ላይ ለነሱም የሰሯቸው መጥፎቹ ይገለጹላቸዋል፣ በእነሱም ላይ በእርሱ ያላግጡበት የነበሩት ቅጣት ይሰፍርባቸዋል። ሰዎች ካፊሮች ወይም ከሃዲዎችንና ሙናፊቆችን ታላቅና ወይም ታላቅና ታናሽ ወይም ወንድማሞች ስለሆኑ ይህ ቃል ይመለከታቸዋል። ቁጥር 54 ላይ ቅጣቱም ወደ እናንተ ከመምጣቱና ከዛም የማትረዱ ከመሆናችሁ በፊት ወደ ጌታችሁ ወይም በመጸጸት ተመለሱ፣ ለእርሱም ታዘዙ። በትንሣኤ ወይም በአኼራ ምሕረትና እዝነት ወይም ረሕመት የሌላት የምሩ ቀን በፊት ማለት ነው። ቁጥር 55 ላይ እናንተ የማታውቁ ስትሆኑ ቅጣቱ በድንገት ሳይመጣባችሁ በፊት ከጌታችሁ ወደ እናንተ የተወረደው መልካሙን ወይም መጽሐፍ ተከተሉ። ሰዎች በተለያዩ መቅሰፍቶችና በአደጋዎች ወይም አኽራ ሳታውቀው ወይም የመጨረሻው ቀን ከመድረሱ ወይም የተወሰነ የሞት ጊዜ በመድረሱ ወደ ፈጣሪ ፊት ከመምጣትህ በፊት ማለት ነው። ቁጥር 56 ወይም የከፈረች ወይም የካደች ነፍስ እኔ ከሚሳለቁት የነበርኩ ሲሆን በአላህ ወይም በፈጣሪ በኩል ባጓደልኩት ዋ ጸጸቴን ማለቷን ወይም ለመፍራት። ቁጥር 58 ላይ ወይም ቅጣቱን በሚታይ ጊዜ ለኔ ወይም ወደ ምድር ዓለም አንድ ጊዜ መመለስ በኖረኝና ከበጎ አድራጊዎቹ በሆንኩ ማለቷን ወይም ለመፍራት መልካሙን ተከተሉ። ቁጥር 59 ላይ የለም ተመርተሃል፣ አንቀጾቼ በእርግጥ መጥቶልሃል፣ ኮርተሃልም፣ ከካዲዎችም ሆነሃል ወይም ይባላል። ቁጥር 60 ላይ በትንሣኤ ቀንም እነዛን በአላህ ወይም በፈጣሪ ላይ የዋሹትን ፊቶቻቸው የጠቆሩ ሆነ ታያቸዋለህ። በገሃነም ውስጥ ለትዕቢተኞች መኖሪያ የለምን? ቁጥር 72 ላይ የገሃነምንም ደጃፎች በውስጧ ዘውታሪዎች ስትሆኑ ግቡ፣ የትዕቢተኞችም መኖሪያ ምን ትከፋ ይባላል። ሰዎች ከሃዲዎች የፈጣሪን የጽሑፍ አስረጅን እና የነቢያቶችን ታምራቶች እየተመለከቱ የሚክዱትን ያምናሉ ማለት ሳይሆን ይህ የፈጣሪ ቃል በመጽሐፉ ከቃሉ የጽሑፍ ማስረጃና አስረጂ የነቢያቶችም ምስክርነት ያለው ስለሆነ እውነት አማኞች ከሆናችሁ በቁርአንም በነቢዩ መሐመድም የምታደርጉትን መጥፎ ነገሮችን ተከልከሉ። ለምሳሌ በቅርብ ጊዜ ነው፣ አንድ ሳምንት ወይም 10 ቀን ቢሆነው ነው፣ ቁርአናችሁ ከተነካ ወይም በእጅ ከተያዘና ከተያዘ የሚያስገድል ከሆነ እኔ ሽንት ቤት ወስጄ እንዲህ ባደርግበት የሚል ከአውሮፓ ውስጥ ያለ፣ አሜሪካ አሁን ፈረንጅ ሀገር ውስጥ ነው ያለው ያለ ሰው አለ። ያቺ ሴት ቁርአንን ይዛ ደነሰች። ቁርአኑ አላህ ምንድን ነው የሚለው? لا يمسه إلا المطهرون تنزيل من رب العالمين ይላል። የበላይ ፈጣሪ የዓለማት ጌታ የወረደ ስለሆነ ንጹሕ ሳትሆኑ አትቅረቡት፣ አትንኩት ይላል። ስለዚህ ያንን ተላለፈችው። አንደኛ ይዛ ደነሰች። መደነስ ቀርቶ እሱ አላህን ምህረቱ ፈጣሪ ጋር የሚነጋገሩት መጽሐፍ ነው። አትቅረቡት። ኦሪትና ወንጌል ቢሆንም እኮ ሽንትህን ላይ ላይ ያንጠበጠብክ ወይንም ሴቶች ጋር እንደፈለግ ከሆነ እየሰከርክ ንካ አይልህም። አትንካው ነው የሚልህ ኦሪትና ወንጌልም ያንን ነው የተላለፈችው። ስለዚህ የዛ ሀገር ሸሪያ የሚያደርገውን ያደርጋል። እሱ ያችን ምክንያት ማድረግ እኔ ሰገራ ወስጄ እንዲህ ባላደርግበት ይላል። ወንድ ከሆነ ማን ይጠይቀኛል? ወንድ ከሆነ እስላም ሀገር መጥቶ ያንን ቃል ማለት ነው። ሌላውስ እስላም እሱ በአንድ መጽሐፍ ሲያደርግ በ40 ኦሪትና ወንጌል ላይ ቢያደርጉስ እሱ ያደረገውን ግን እሱ ይደሰታል። ለምን ውድድር ነው የሚፈልጉት እነዚህ አይነት ሰዎች። አንደኛ ሃይማኖትን ለይስሙላ ነው የሚይዙት። ሃይማኖት የላቸውም። ሃይማኖት ቢኖራቸው በእውነትም የራሴ መጽሐፍ ላይ ይህ መጥፎ ነገር ይሰራበታል ብሎ በምንም ለት አያደርግም ነበር። አሁንም ቢሆን ባታደርግህ የተሻለ ነው። ብታደርግም በእውነት ከሰው ብታመልጥ ከፈጣሪ አታመልጥ። እውነት ሃይማኖት ካለህ ይህን ነገር አታደርግ። ሌሎችም ሴቶችም አሁን ጀመሩ፣ ነጠላቸውን ጣል እያደረጉ በጣም እየበዛ ነው። ካርቶን ውስጥ መጽሐፉን ካርቶን ውስጥ ይጨምራሉ። እውነት የእስላም ሴቶችም ከዚህ በላይ መጥፎ ነገር ይሰሩ ነበር፣ ግን እስላም አያደርግም። ፈጣሪ ድንጋይ ላይ ይመን ሰውየው ቢፈልግ በእንጨት ቢፈልግ ሰው ላይ ቢፈልግ ፀሐይና ጨረቃ ላይ ቢፈልግ እሱ በሰራው ቅርጻ ይመን። አስረጂ በአስረጂ አስረዱበት። ይሄ ነገር ፈጣሪ የለም እጅ የሰራኸው ነው፣ ፈጣሪ ሁሉንም የፈጠረ ብለህ በአስረጂ ግለጽለት እንጂ ብትሰድብበት ባለማወቁ እውነተኛ ፈጣሪውና ፈጣሪህም ላይ አንተ ካልከው በላይ ያደርጋል። አጥብቆ ይህን በድንጋይ ቢያምኑ እንኳ አትንኩ እያለ እነሱ ድንበርን በመተላለፍ ይህን መጥፎ ነገር ይሰራሉ። እባካችሁን ሃይማኖት ካላችሁ ተከልከሉ። የምእምን ምዕራፍ ቁጥር 4 ላይ በአላህ ወይም በፈጣሪ አያታ ወይም አንቀጾች እነዛ የካዱት ወይም የከፈሩት ቢሆኑ እንጂ ማንም ወይም በመዛለፍ አይከራከርም። በየሀገሮችም ውስጥ መዛወራቸው አይሸንግልህ ይላል። በነቢያችን ዘመን በፈረስ በመርከብ ነበር ይህን መጥፎ ነገር እየሰሉ ይዘዋወሩ ነበሩ ሰዎች በሀገር ወደ ሀገር ማለት ነው። ለፍርዖን ቤተሰቦችም አልቀረለትም ነው ይሄ ቅጣት። ሁለቱም ቅጣት ወረደበት ፍርዖን ላይ፣ እነዚህም ይወርድባቸዋል ነው። ዋጋቸውን ሳያገኙ በእውነት ነው አይሞትም። እነዚህን ሰዎች የኢምራን ቤተሰብ ምዕራፍ በቁጥር 197 ላይ እንዲህ ይላቸዋል፣ አነስተኛ ጥቅም ነው። ከዛም መኖሪያቸው ገሃነም ናት። ምን ትከፋም ምንጣፍ ማለት በእኛ ዘመንም ከዋና ከተማ አውሮፓ እየሄዱ መጥፎ ነገሮች እየተናገሩ የሚያደርጉትን ነው የሚመለከተው ሰዎች። በእስላሞች የእምነት ዘመን ውስጥ አንድም ጊዜ ኦሪትና ወንጌልንም የማርያም ልጅንም ተሳድቦ ወይም መጥፎ ነገሮችን ፈጽሞ አያውቁም። ስለዚህ እስላሞች ለምንድን ነው የማያደርጉት? እኛስ ለምንድን ነው የምናደርጉ ብለው አስቡ። እስላሞች አድርጉ፣ ይባካችሁ እናንተ አስባችሁ አታድርጉ፣ ተው። ሃይማኖት ያለው ሰው ይህን አይፈጽምም። እናንተ የኦሪትና የወንጌል ሰዎች የፈጣሪን ትእዛዞች አክብሩ። እናንተ የኦሪትና የወንጌል ሴቶችና ወንዶች በቁርአን ይዛችሁ ቁርአንን ይዛችሁ ስትደንሱና ወይም ሌሎችን መጥፎ ነገሮችን ስትፈጽሙ እስላሞች ከእናንተ በላይ በኦሪትና ወንጌል ላይ ይፈጽሙ ነበር። ግን የአላህ ቁርአን አጥብቆ ይከለክላል። የሃይማኖት መጽሐፎች የመጥፎ ነገሮች ውድድር የሚደረግበት አይደለም። እናንተ ሃይማኖት የሌላችሁ ህዝቦች ሆይ በቁርአን ላይ እጆቻችሁን አንሱ ወይም ተከልከሉ። በመጨረሻም ልብ ብለን ይህን ቁርአን ወይንም ኦሪትና ወንጌልን ካነበብነው ልዩ እውቀት አለው ሳይንቲስት ነው የሚባለው ሁሉ የእውቀቱ መነሻ የአላህ መጽሐፎች ናቸው። ከመጻፍና ማንበብ፣ ከቀን መቁጠር፣ ዓመተ ምሕረትን፣ ሂሳብን፣ ብርሃንን እንደዚሁም ተመራማሪዎች አገኘ ነው የሚሉት ሁሉ በዚሁ መጽሐፍ ውስጥ ይገኛሉ ወይም አለ። ሳይንቲስቶች ወይንም ተመራማሪዎች ይህንን መጽሐፍ የሰው ልጅ የጻፈው ለማለት አይቻልም ይላሉ። ከላይ ከተገለጹት ማለት ነው። ከላይ ከተገለጹት ነገሮች ማለት ነው። ለሰው ልጅ ዋናዎቹ መጀመሪያ ከመጻፍና ማንበብ ነው። ከዛ ቀን መቁጠር ነው። ከነዚህ ምክንያቶች ማለት ነው። ምክንያቱንም ሲገልጹ በዘመኑ ወይም በወቅቱ የነበሩ ህዝቦች እውቀቱም ችሎታውም የላቸውም ወይም አይኖራቸውም ይላሉ፣ ግን አያምንበትም። ለምሳሌ ዶክተር ሞሪስ የታወቀ ፈረንሳዊ የቀዶ ሕክምናና የሳይንስ ምሁር፣ የስነ ጥበብ ሰው የግብፅን ንጉሥ የፍርዖንን አስከሬን ሳይበላሽ በዚሁ ጉዳይ እንዲመረምርና እንዲጠብቅ ተመርጦ ለረጅም ጊዜ ወይም ለብዙ ዓመታት ያቆየ ታላቅ ሰው ነው። ፍርዖን ማለት በነቢዩ ሙሴ ዘመን የነበረ ወይም ሙሴን ያሳደገ ሰው ነው። ይህ ሰው የእስራኤልን ልጆች እንደ ባሪያ ይዞ የሚያሰቃይ፣ ወንዶች ልጆችን የሚገል፣ ሴቶችንም የሚተው መጥፎ ንጉሥ ነበር። በመጨረሻም ነቢዩ ሙሴንና ተከታዮችን ጨርሶ ለማጥፋት ሲከተላቸው በፈጣሪ ወይም በአላህ ትእዛዝ ከነ ሰራዊቱ ባህር ውስጥ የሰመጠ ወይም የሞተ ነው። አና ረብኩም አልአዕላ ያለ ወይም እኔ የበላይ ፈጣሪ ነኝ ያለ ወሰን አላፊ ወይም ያለፈ ከሃዲ ሰው ነው። ይህ ተመራማሪ ዶክተር ሞሪስ አረብ ሀገር ስዑዲ ለጉብኝት በሄደ ጊዜ ስለ ፍርዖን የሚናገርን የቁርአንን አንቀጾች ይሰማል። የፍርዖን አጥንት ለምርመራ ወይም ለምርምር በአደራ በሱ እጅ የሚገኝ በመሆኑ አረበኛን በመማርና ቁርአንንም ከመሰረቱ ለማወቅ አነሳሳው። ከዚሁ ከቁርአን ቁጥሮች ሶስቱን ቁጥሮች ላንብብ። ምዕራፍ የዮናስ ቁጥር 90 የእስራኤልንም ልጆች ባህሩን አሳለፍናቸው፣ ፍርዖንና ሰራዊቱም ወሰን ለማለፍና ለመበደል ተከተሏቸው። ማስጠመምም ባገኘው ጊዜ አመንኩ፣ እነሆ ከዛ የእስራኤል ልጆች በእርሱ ካመኑበት በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ቁጥር 91 ላይ ከአሁን በፊት በእርግጥ ያመጥክ ከአጥፊዎችም የነበርክ ስትሆን አሁን ወይም አመንኩ ትላለህን? ልብ በሉ ሰዎች። ቁጥር 92 ላይ ዛሬማ ከኋላህ ላሉት ተአምር ትሆን ዘንድ በድን ሆነ ወይንም ከባህሩ እናወጣሃለን ወይም ተባለ። ሰዎች ከባህሩም ወጣ። ለአስረጂም ሲባል በሙዚየም በሰው እጅ ይገኛል። ከዚህ በላይ ምን አይነት አስረጂ ይፈለጋል? ይህ እውነተኛ የአላህ ቃል ለጥናቱ አነሳሳው። ዶክተሩም ይላል ባደረግኳቸው ምርምሮች ውስጥ ሁሉ ማስረጃን ባለው እውነታ ላይ በመመስረት ሙሉ በሙሉ ሞክሬያለሁ። የቁርአንንም ጥናት በማቀርብበት ጊዜ ልክ አንድ ዶክተር ለአንድ በሽተኛ መዝገብ በሚከፍትበት ወቅት እንደሚያሳየው ሁሉ እውነተኛ የመረጃ አሰባስቤ ለማቅረብ ሞክሬያለሁ። በሌላ አገላለጽ ሐኪሙ የበሽተኛውን ምልክቶች በሚገባ በማጥናት ውጤት ላይ እንደሚደርስ ሁሉ እኔ ጥንቃቄ በተሟላበት ሁኔታ ነው ቁርአንን ያጠናሁት። በእርግጥ የኔ እርምጃ መጀመሪያ እስላምን ለመቀበል ሳይሆን እውነታን ለማጥናትና ለማወቅ እንደሆነ እንድታወቅልኝ እፈልጋለሁ። ይህ የዛሬም ጭምር ፍላጎቴ ነው። ጥናቴንም ባጠናቀቅኩበት ጊዜ በይበልጥ በቁርአን ውስጥ ለአንድ ነቢይ የወረደውን ራእይ ወይም ዋህይ እንድመለከት የገፋፋኝ እውነታ ነው። በዚሁ ጥናቴ ውስጥ የዛሬውን ሳይንሳዊ ሀቅ ለመመዝገብ የረዱትን የቁርአን አንቀጾች ለመመልከት እሞክራለሁ። እነዚህ አንቀጾች ሰዎች ድሮ ጥሬ ትርጉማቸውን ብቻ በመያዝ ነበር የሚያልፏቸው። ለእነዚህ በቁርአን ውስጥ ተበታትነው የሚገኙ ድብቅ አንቀጾች ለሰዎች ቁጥጥር ሊያመልጡ ችለው ነበር። የአንቀጾቹ ጥቃቅን ለውጦች እንኳን የነሱ ባህሪ የሆነውን ትልቅ ተዛምዶአቸውን በአንድ ጊዜ ያጠፋዋል። እኛም አንቀጾቹን ከዘመናዊ እውቀት ጋር ያላቸውን መመሳሰል በሚገባ እንድናውቅ ያደርገናል። የእነዚህ አረፍተ ነገር በቁርአን ውስጥ ተበታትነው መኖር ያለ አድሎ በቅን ልቦና፣ ልብ በሉ ሰዎች፣ ያለ አድሎ በቅን ልቦና ለሚያጠና ሰው ግልጽ የሆነ የቁርአን የትክክለኝነቱ ማረጋገጫ ነው አለ። ለአስረጅም የዶክተሩ ቃል ከተፈለገ ቁርአንና ዘመናዊ ሳይንስ የተወሰደ ነው። ይህ ሰው አማኝ አይደለም። ነገር ግን ስለ ቁርአን እውነቱን ነው ያስቀመጠው። ከአስረጂ ጋር ጽሁፍ ጋር ነው ያስቀመጠው። እውነት አማኝ ነን፣ ሃይማኖት አለን፣ ፈጣሪ መጽሐፎች ላይ እናምናለን ብለው ሁልጊዜ በሚያምኑበት ቦታ ላይ የሚገኙ እውነት ብዙ የሆኑ ክርስቲያኖች፣ አይሁዶች፣ በተለይ ቋንቋቸው የምናውቁ ክርስቲያኖች ፈጣሪ ቅድም ጠቅሼዋለሁ፣ በድንጋይ እንኳን ቢሆን አትንኩበት ብሎ ጠበቅ ያለውን ትእዛዝ በመተላለፍ እውነት ይሄ ሰውዬ የመሰከረውን መስክሩ ማለት አይደለም፣ ግን በመተላለፍ መጥፎ ነገሮችን አትስሩ። እውነት ሃይማኖት ካላችሁ፣ እውነት ደንቆሮዎች፣ ዲዳዎች፣ ፈጣሪ እንዳለው እንስሳዎች ካልሆናችሁ በስተቀረ ከቁርአን ላይ እጃችሁን አንሱ። ከልመናም ጋር ኦሪትና ወንጌል አልተነካባችሁም፣ የማርያም ልጅም አልተነካም፣ ማርያም አልተነካችም፣ ሌሎች ነቢያቶችም የምትወዳችሁ አልተነኩም። እናንተም ተዉ ወይም ተከልከሉ። አባ ረመዳን ከአፍ ሸሪፍ መልታን።